አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናላችን ተከታታዮች እንደምን አላችሁ? እንደምን አመሻችሁ? የምሽቱን አዲስ መረጃ ይዘንላችሁ ብቅ ብለናል። እስከ መጨረሻው እንድትከታተሉ እያልን ወደ አበይት መረጃዎቹ የምናመራ ይሆናል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከፕሬዝዳንት ጆ ባይደን ጋር የስልክ ውይይት አድርገዋል። ይህ ትንሽ መረጃ አለ። ይህን መረጃ ወደ እናንተ የምናቀርብ ይሆናል ማለት ነው። የፌዴራል ፖሊስ የጤና ጉዳተኞችን ማገገሚያ ማዕከል ለማስገንባት የመግባቢያ ሰነድ ተፈረመ። ሙሉ ዝርዝር መረጃውን እናቀርባለን። የተባበሩት መንግስታት በኢትዮጵያ የሚደረገውን የመልሶ ግንባታ ማቋቋም ድጋፍ እንዲያደርግም ጥሪ ተደርጓል። የላሊበላ ከተማ ከአሸባሪው ቡድኑ ነጻ በወጣበት ማግስት የገና በዓል በተሳካ ሁኔታ ለማክበር ተችሏል ሲል የአማራ ክልል የቱሪዝም ቢሮ ኃላፊ ገልጿል። ዝርዝር መረጃ ይዘናል። የሕዝቡን የኑሮ ደረጃ ለማሻሻል በትኩረት ሊሰራ እንደሚገባ ተጠቁሟል። ዝርዝር መረጃ አለ የምንመለስበት ሲሆን የዲያስፖራውን እያዋጣቸው ዲያስፖራውን እያመጣችሁ ያሉት መድኃኒቶች፣ የሕክምና ቁሳቁሶች መጠቀም በጥንቃቄ እንደሚቀመጡ የትምህርት ሚኒስቴር የጤና ሚኒስቴር ገልጿል። ዝርዝር መረጃ አለን። በወዳጅነት ፓርክ የባዛር ኤግዚቢሽንና የሙዚቃ ኮንሰርት የመክፈቻ መርሃ ግብር በዛሬው ዕለት ተካሂደዋል። በአሸባሪው ህወሓት የወደመውን 14 ሆስፒታልና ከ60 በላይ ጤና ጣቢያዎች አገልግሎት መስጠት መጀመራቸውን የጤና ሚኒስቴር አስታውቋል። ከዚህ በመጨረሻም በሳውዲ አረቢያ የኮሮና ቫይረስ ምን ያህል እንደሄደ የምንመለከት ይሆናል። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ እንድታበረታቱንና አዲስም ያልሆናችሁ like፣ share እያደረጋችሁ የአዲስ መረጃው ተቋዳሽ እንድትሆኑ እያልን ወደ ፕሮግራሙ እናመራለን። ጠቅላይ ሚኒስትር ዶክተር አብይ አህመድ ከፕሬዝዳንት ጆ ባይደን ጋር የስልክ ውይይት ማድረጋቸውን አስታወቁ። ጠቅላይ ሚኒስትር አብይ አህመድ ከአሜሪካ ፕሬዝዳንት ጆ ባይደን ጋር በወቅታዊ ጉዳዮች ዙሪያ ግልጽ የስልክ ውይይት ማድረጋቸውን አስታውቀዋል። ጠቅላይ ሚኒስትሩ ከፕሬዝዳንት ጋር በነበራቸው ቆይታ በአገራዊ የሁለትዮሽ ግንኙነት እና ጠቃሚ እና ጎጂዎችን ላይ እንደመከሩም አስታውቀዋል። በውይይቱ አገሪቱ በመከባበር ላይ የተመሰረተ ገንቢ ተሳትፎ ማድረግ ትልቅ ጥቅም እንዳለውም በመስማማታችን ተስማምተናል ሲሉ ጠቅላይ ሚኒስትር በማህበራዊ ትስስር ገጻቸው አስቀምጠዋል። ወደ ቀጣዩ መረጃ ስናመራ የምናገኘው የፌዴራል ፖሊስ የጤና ጉዳተኞችን ማገገሚያ ማዕከል ለመገንባት የመግባቢያ ሰነድ ተፈረመ። የኢትዮጵያ ፌዴራል ፖሊስ የመሰረታዊ የጤና ጉዳተኞችን ማገገሚያና ማስተባበሪያ ማዕከል ለማስገንባት ከኢትዮጵያ ኮንስትራክሽን ሰራተኞች ኮርፖሬሽን ጋር በመግባቢያ ሰነድ ተፈርሟል። የፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል በመግቢያቸው ለሰነዱ ፊርማ ስነ ስርዓት ላይ እንዳሉት ፌዴራል ፖሊስ ከመንግስትና በሕዝብ የተሰጠውን ሀገራዊ ጉዳዮች በመቀበል በሁሉም አቅጣጫ አስፈላጊውን መስዋዕትነት እየከፈለ ኢትዮጵያን እየጠበቀ ያለ ተቋም ነው ብለዋል። በዚህ ሀገራዊ ተልዕኮ ውስጥ በርካታ አመራሮች እና አባላቶች የሚያጋጥማቸውን ጉዳቶች እና አደጋዎች ቀላል እንደማይሆኑም አስታውቀው የአካል ጉዳተኞች አጋጥሟቸው በኢትዮጵያ ፌዴራል ፖሊስ ሆስፒታል ሕክምና ወስደው ከጨረሱ በኋላ ለሚቀጥለው ፖሊሳዊ ተልዕኮ እንዲዘጋጁ የሚያደርግ ማገገሚያ እና የማስተባበሪያ ማዕከል በተቋሙ አለመኖሩንም ጠቁመዋል። ባለፉት 27 ዓመታት ግን ወያኔ ተቋም እንገነባለን ስለማያስፈልግ እንድንገነባ ስለማያስፈልግ ለሀገርና ለሰራዊቱ ይጠቅሙ የነበሩ ተቋማት አስፈርሶ ሰራዊቱን በተለያየ ግዳጆች ላይ የአካል ጉዳት በሚያጋጥማቸው ወቅት ከሕክምና አገልግሎት በኋላ የሚያገግሙበት ማዕከል ባለመኖሩ ለችግር ሲጋለጡ ነበር ብለዋል። በአሁኑ ወቅታዊ ሰራዊት ለሀገራችን በሚከፈለው መስዋዕትነት ተልእኮ ሀገሩን ውለታ በዋለ ስለሚኖርባት ሀገሩም ውለታ መዋል ስለሚኖርባት ማዕከሉ ለማስገንባት ኃላፊነት ወስደን እየሰራን ነው ሲሉም ተናግረዋል። የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ዋና ስራ አስፈጻሚ ጀነራል ኢንጂነር ዮሐንስ አያሌውና ኤልያስ የኮርፖሬሽኑ ማናጀር የሀገራችን ሉዓላዊን ለማህበረሰቡ ሲሉ አጥንታቸውን ለከሰከሱ፣ ደማቸውን ላፈሰሱ የሰራዊቱ አባላት ማዕከል ለማስገንባት ትብብር በማድረጋቸው ምስጋናን አቅርበዋል። የማዕከል ግንባታው በዚህ ዓመት አልቆ ለስራ እንደሚበቃ የገለጹት ኮሚሽነር ጀነራል አገልግሎቱም ለኢትዮጵያ ፌዴራል ፖሊስ ብቻ ሳይሆን ለክልል ፖሊስም እንደሚሰጥ ተናግረዋል። የኢትዮጵያ ኮንስትራክሽን ስራ ኮርፖሬሽን ዋና ስራ አስፈጻሚ ኢንጂነር ዮሐንስ አያሌው በበኩላቸው የሰራዊቱ አመራር እና አባላት ውድ ሕይወታቸውን በመስዋዕትነት መስዋዕት በማድረግና በገንዘብ የማይገመት አገልግሎት በመስጠት ሀገር ከጠላት እየጠበቁ መሆኑን ገልጸው፣ የኮርፖሬሽኑ ማናጀር አባላት የሀገር ሉዓላዊ ለማክበር ሲሉ ጉዳት የደረሰባቸውን የሰራዊቱ አባላት ማገዝ እንዳለብን በመስማማት የማዕከሉ ዲዛይን በአጭር ጊዜ ውስጥ አዘጋጅተን በማቅረብ የመግባቢያ ስምምነት መፈጸሙን ተናግረዋል። ማዕከሉ ኮልፌ ቀራኒዮ በሚገኘው የቀድሞ ፈጥኖ ደራሽ ማሰልጠኛ ግቢ እንደሚገነባም ገልጸው ከፌዴራል ፖሊስ ያገኘነው መረጃ ያመለክታል። ወደ ቀጣዩ መረጃ ስናመራ የምናገኘው በተባበሩት መንግስታት በኢትዮጵያ የሚደረገውን የመልሶ ግንባታ ስራ እንዲደግፉ ጥሪ ቀረበ። በኬንያ የኢትዮጵያ አምባሳደር መለስ አለሙ በተባበሩት መንግስታት በኢትዮጵያ የደረሰውን የመልሶ ግንባታ ስራ እንዲደግፉ ጥሪ አቅርበዋል። አምባሳደሩ ጥሪ ያቀረቡት ከከተሞች ዘላቂ ልማት የሚሰራው የተባበሩት መንግስታት ተቋም ዩኤን ሀቢታት የአፍሪካ ቢሮ ተጠባባቂ ዳይሬክተር ኦማር ሲላስ ጋር በተወያዩበት ወቅት ነው። በውይይታቸው የኢትዮጵያ መንግስትና የድርጅቱ የተለያዩ ዘርፎች ላይ በትብብር እና በቅንጅት መስራት በሚቻልበት ጉዳዮች ዙሪያ መክረዋል። በውይይቱ በዘላቂ የደረቀ ቆሻሻ አያያዝ፣ በከተማ ልማት፣ በሀገር ውስጥ ተፈናቃዮች መልሶ ማቋቋም፣ በንጽህና አጠባበቅ ፕሮጀክት እና በሌሎች ጉዳዮች ላይ በጋራ መስራት የሚቻልበትን መንገድ ላይ ተወያይተዋል። በተጠባባቂ ዳይሬክተር ኦማር ሲላስ ዩኤን ሀቢታት ከኢትዮጵያ መንግስት ጋር አአ 1998 ጀምሮ ጠንካራ ግንኙነት ያለው መሆኑን ጠቅሰው እስካሁን በኢትዮጵያ ለተለያዩ ፕሮጀክቶች ከ10 ሚሊዮን የአሜሪካ ዶላር በላይ ገንዘብ ማፍሰሱን ተናግረዋል። አምባሳደር መለስ አለሙ በበኩላቸው አሸባሪው ህወሓት በአማራ እና በአፋር ክልል በወረራ በቆየባቸው ጊዜያት ባደረሰው ሰብአዊና ቁሳዊ ውድመት ዙሪያ ማብራሪያ ሰጥተዋል። የተባበሩት መንግስታት በአሸባሪ ቡድኑ የወደሙ ተቋማትን መልሶ ለመገንባት እና የተፈናቀሉትን ዜጎች መልሶ ለማቋቋም የሚደረገውን ጥረት እንዲደግፍ ጥሪ ማቅረባቸውን በኬንያ የኢትዮጵያ ኤምባሲ የተገኘው መረጃ ያመለክታል። ወደ ቀጣይ መረጃ ስናመራ የምናገኘው የላሊበላ ከተማ ከአሸባሪ ቡድኑ ነፃ መውጣቱን ነፃ በወጣ ማግስት የገና በዓል በተሳካ ሁኔታ ለማክበር ተችሏል። የአማራ ክልል ባህልና ቱሪዝም ቢሮ። የላሊበላ ከተማ ከአሸባሪ ቡድኑ ነፃ በወጣበት ማግስት የገና በዓል በተሳካ ሁኔታ መከበር መቻሉን የአማራ ክልል ባህልና ቱሪዝም ቢሮ ገለጸ። የአማራ ክልል ባህልና ቱሪዝም ቢሮ ኃላፊ አቶ ጣሂር መሐመድ በክልሉ የዲያስፖራ አባላት በክልሉ እያደረጉት ስላለው እንቅስቃሴ እና በተያያዘ ጉዳዮች ዙሪያ ለጋዜጠኞች መግለጫ ሰጥተዋል። በበዓል አከባበሩ ላይ የዲያስፖራ አባላቱን ጨምሮ ከፍተኛ ቁጥር ያለው ህብረተሰብ በቦታው ተገኝቶ በደማቅ ማክበሩንም ገልጸው በቀጣይ የዲያስፖራ አባላቱ በጥቅምት በጎንደር የአዊ ፈረሰኞች በዓልና የአቡነ ዘርአ ብሩክ የንጉስ በዓል እንዲታደሙ ይደረጋልም ብለዋል። በክልሉ በአሸባሪ ቡድኑ የደረሰውን ጉዳተኞች መልሶ ለመገንባት የዲያስፖራ አባላቱ የሚጠበቅባቸውን እንዲወጡም ለማድረግ በቀጣይ ሲምፖዚየም እና ሌሎችም የምክክር መድረኮች እንደሚዘጋጁም ተናግረዋል። የዲያስፖራ አባላት በክልሉ ባሉ የኢንቨስትመንት አማራጮች እንዲሰማሩ እና የክልሉ ኢኮኖሚ ለማነቃቃት በበኩላቸው ሚና እንዲወጡም በመንግስት በኩል ምቹ ሁኔታዎች እየተፈጠሩ መሆኑን ጠቁመዋል። ወደ ቀጣይ መረጃ ስናመራ የምናገኘው ከዚህ በመቀጠል የህዝቡ የኑሮ ደረጃ ለማሻሻል በትኩረት ሊሰራ እንደሚገባ ተጠቆመ። አዲስ አበባ ጥር 2 2014 በጋምቤላ ክልል የህዝብ ቁጥር እድገት ምጣኔ እና የተፈጥሮ ሀብት ልማትን በማጣጣም የህዝቡን የኑሮ ደረጃ ለማሻሻል በትኩረት ሊሰራ እንደሚገባ የክልሉ ምክትል ርዕሰ መስተዳድር አቶ ቴንኮዊ ጆክ ገለጹ። የክልሉ ፋይናንስ ኢኮኖሚ ልማት ቢሮ ለክልሉ ካቢኔ አባላት እና ለካቢኔ መስሪያ ቤቶች የልማት እቅድ ባለሙያዎች በስነ ህዝቡ ዙሪያ ስልጠና ሰጥተዋል። በመድረኩ የክልሉ ምክትል ርዕሰ መስተዳድር ስነ ህዝባዊ በሀገር ልማት ማዕቀፍ ውስጥ ጉልህ ድርሻ ያለው ሰፊ የልማት አጀንዳ ነው ውስጥ በማስገባት በግንባታ ቀደምትነት ካወጣቸው ፖሊሲዎች አንዱ የስነ ህዝባዊ ፖሊሲ መሆኑንም አመልክተዋል። በክልሉ ስነ ህዝባዊ ትሩፋትን እውን ለማድረግ የዕድሜ አወቃቀር ለውጦችን ማፋጠን እና ትሩፋቱን በማሳካት የበኩሉን የማይተካ ሚና ባላቸው በጤና፣ በትምህርትና የስራ ዕድልና መልካም አስተዳደር ላይ ትኩረት ሰጥቶ መስራት እንደሚያስፈልግም መናገራቸውን ከጋምቤላ ክልል ፕሬስ ሴክሬታሪያት ጽሕፈት ቤት ያገኘነው መረጃ ያመለክታል። ወደ ቀጣይ መረጃችን ስናመራ የምናገኘው ዲያስፖራው እያመጣቸው ያሉ መድኃኒቶች፣ የሕክምና ቁሳቁሶች በጥንቃቄ እንዲቀመጡ ተደረገ። አዲስ አበባ ጥር 2 ዲያስፖራው ወደ ሀገር ቤት እያመጣቸው ያሉ መድኃኒቶች፣ የሕክምና ቁሳቁሶች በተገቢው ጥንቃቄ ለአገልግሎት ምቹ መሆን እንደሚጠበቁ እንዲቀመጡ እየተደረገ መሆኑን የኢትዮጵያ የምግብ እና የመድኃኒት ቁጥጥር ባለስልጣን አስታወቀ። የጠቅላይ ሚኒስትር ዶክተር አብይ አህመድን ጥሪ ተቀብለው በርካታ ዲያስፖራዎች ወደ ሀገር ቤት እየመጡ ሲሆን ወደ ሀገር ቤት ከገቡት መካከል ብዙዎቹ በአሸባሪው ህወሓት ለወደመው የጤና ተቋማትና መድኃኒት፣ የሕክምና ቁሳቁሶች ይዘው መምጣታቸውም ተገልጿል። የኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣን ከጤና ሚኒስቴር መድኃኒት አቅራቢ ኤጀንሲ ጋር በጋራ በመሆን መድኃኒትና የሕክምና ቁሳቁሶችን በተገቢው ጥንቃቄ እንዲከማቹ እየሰራ መሆኑን ባለስልጣኑ አስታውቋል። በባለስልጣኑ የማዕከላዊ ቅርንጫፍ ጽሕፈት ቤት ረዳት ዳይሬክተር ህሊና ህሊና ገዛሀኝ ከኢዜአ እንደተገለጹት ዲያስፖራውን ወደ ሀገር ቤት እያመጣቸው ያሉ መድኃኒቶች፣ የሕክምና ቁሳቁሶች በተገቢው ጥንቃቄ ተቀምጠው አገልግሎት ላይ እንዲውሉ ግብረ ኃይሉ ተቋም እየተሰራ ነው ብለዋል። መድኃኒቶቹ የሕክምናና ቁሳቁሶች ወደ መድኃኒት አቅራቢ ኤጀንሲ ተልከው በጤና ሚኒስቴር በኩል ጉዳት ለደረሰባቸው የጤና ተቋም ተደራሽ እንዲሆኑም አስታውቀዋል። ባለስልጣኑ ዲያስፖራው የጤና ዘርፍ በግብር ለመደገፍ በግብአት ለመደገፍ እያበረከተ ላለው አስተዋጽኦ ምስጋናም አቅርበዋል። የኢትዮጵያ እናልማ እንገንባ። ወደ ቀጣይ መረጃ ስናመራ የምናገኘው መረጃ በወዳጅነት ፓርክ የባዛር ኤግዚቢሽን የሙዚቃ ኮንሰርት የመክፈቻ መርሃ ግብር እየተካሄደ ነው። በአዲስ አበባ ጥር 2 ቀን 2014 ከታላቁ ጉዞ ወደ ሀገር ቤት ጋራ ተያይዘው በወዳጅነት ፓርክ አደባባይ ባዛር ኤግዚቢሽን እና የሙዚቃ ኮንሰርት የመክፈቻ መርሃ ግብር እየተካሄደ ነው። የንግድና ቀጣናዊ ትስስር ሚኒስተር ገብረ መስቀል ጫላ፣ የቱሪዝም ሚኒስተር አምባሳደር ነሲሴ ጫሌ፣ የኢንዱስትሪ ሚኒስተር መላኩ አለበል፣ የዲያስፖራ ኤጀንሲ ምክትል ዳይሬክተር መሐመድ እንድሪስ እና ጥሪ የተደረገላቸው አካላት ተገኝተዋል። በተዘጋጀው የቆዳ፣ የጨርቃጨርቅ፣ የአልባሳት፣ የቅመማ ቅመምና የብረታ ብረት እንደዚሁም የተለያዩ የአገር ውስጥ ምርቶች ለገበያ ቀርበዋል። የመርሃ ግብሩ ዋና ዓላማ የገበያ ትስስር መፍጠር ሲሆን የዲያስፖራ በሚመለስበት ወቅት ምርቶችን ገዝቶ ወደ ውጭ ላለው የዓለም ሕብረተሰብ እንዲያስተዋውቅም ነው ተብሏል። በተጨማሪ የኢትዮጵያ ምርቶች ለሀገር ውስጥ እና ለውጭ ገበያ በብዛት እና በጥራት ለማምረት ታሳቢ ያደረገ መሆኑንም ጠቅሰዋል። የንግድ ቀጣናዊ ትስስር ሚኒስቴር፣ የቱሪዝም ሚኒስቴር፣ የኢንዱስትሪ ሚኒስቴር፣ የኢትዮጵያ ዲያስፖራ ኤጀንሲ ከአዲስ አበባ ከተማ አስተዳደር ጋር በመተባበር ነው ግብሩን ያዘጋጁት። ኤግዚቢሽኑ በይፋ ተፈቶ ለተከታታይ 5 ቀናት እንደሚቆይም ተገልጿል። ወደ ቀጣይ መረጃ ስናመራ እና ወደ መጨረሻው መረጃችን ስናመራ የምናገኘው በአሸባሪው ህወሓት የወደሙ 14 ሆስፒታሎች እና ከ60 በላይ ጤና ጣቢያዎች አገልግሎት መስጠት ጀምረዋል። አዲስ አበባ ጥር 2 ቀን 2014 በአሸባሪው ህወሓት የወደሙ 14 ሆስፒታሎች እና ከ60 በላይ ጤና ጣቢያዎች አገልግሎት መስጠት እንዲጀምሩ መደረጉን ዶክተር ሊያ ታደሰ ገለጡ። ሆስፒታል እና ጤና ጣቢያ በተደረገላቸው መልሶ ጥገና ወደ አገልግሎት መመለሳቸው ነው የጤና ሚኒስትር ዶክተር ሊያ ታደሰ የገለጹት። ሚኒስተሯ ዓለም አቀፍ ኢትዮጵያውያን የተባበረ ዲያስፖራ ጥረት ባዘጋጀው የዙም ውይይት ላይ ተሳትፈው የጤና ዘርፍ የመልሶ ማቋቋም ስራዎች ላይ ማብራሪያ የሰጡት ሲሆን በአሸባሪው ህወሓት የተጎዱ ዜጎች እና የወደሙ ተቋማት መልሶ ለማቋቋም ሰፊ ሀብትና አፋጣኝ ምላሽ የሚያስፈልገው መሆኑንም ገልጸዋል። በመንግስት አጠቃላይ የመልሶ ግንባታውን በእቅድ እያከናወነ ሲሆን በተለይ የወደመው የጤና ተቋማትና ከማቋቋም አንጻር በአዲስ አበባ እና በክልሉ የሚገኙ ሆስፒታሎች ኃላፊነት ወስደው የወደሙ የሕክምና መሳሪያዎችን እንዲያሟላ እየተደረገ ነው ብለዋል።
እስካሁን በተደረገው የመልሶ ጥገና ስራ 14 ሆስፒታሎችና ከ60 በላይ ጤና ጣቢያዎች ወደ ስራ እንዲመለሱ መደረጋቸውንም ሚኒስትሯ ገልጸዋል። በዚህ ተቋማቱ ቢያንስ መሰረታዊ የሚባሉ የእናቶች ወሊድ፣ የህፃን አጣዳፊ ሕክምናዎች እና ድንገተኛ ሕክምናዎችን እንዲሰጡም እየተደረገ ነው ብለዋል። በመልሶ ማቋቋም ሂደቱ የሞላው ዓለም የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን እያደረጉ ላለው ድጋፍ የሚበረታታ መሆኑን በመጥቀስ አመስግነዋል። በማህበረሰቡ ላይ የደረሰውን የስነ ልቦና ጉዳት ለማከም ከተለያዩ የማህበራዊና የአእምሯዊ ጤና ባለሙያዎችም ጋር እየተሰራ ቢሆንም ዲያስፖራው ድጋፉን አጠናክሮ እንዲቀጥልም ጥሪ አቅርበዋል። ዜናው ይህንን ይመስላል። ወደ መጨረሻው ስናመራ በሳዑዲ አረቢያ የኮሮና ቫይረስ በጣም እየጨመረ መምጣቱን ተከትሎ ትላንት ከነበረው ቁጥር የዛሬው በብዙ ጨምሯል። በትላንትናው ዕለት 3100 3400 ምናምን በኮሮና ቫይረስ የተያዘ ሲሆን በዛሬው ዕለት ያ ቁጥር ወደ ላይ አድጎ 4778 ሰዎች በበሽታው የተያዙ ሲሆን ከበሽታው ደግሞ ያገገሙ 893 ሰዎች ናቸው። ይህ እንግዲህ በጣም ብዙ ልዩነት እንዳለው የሚታይ ነው ማለት ነው። ህይወታቸው በዚህ በሽታ ህይወታቸው ያለፈው ሁለት ሲሆኑ አላህ ይርሃማቸው። በጽኑ ህመማን ላይ የሚገኙት ትላንትና 219 የነበሩ ሲሆን ያ ቁጥር አድጎ ዛሬ 154 ደርሷል። ሁላችሁም ተጠንቀቁ እያልን ፕሮግራማችን በዚህ ያልቃል። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።